ጤና ይስጥልን፣ እንደምን አድራችኋል? ውድ የብርሃን ቴሌቪዥን ተመልካቾችና አድማጮች፣ ይህ ብርሃን ቴሌቪዥን ነው። የዕለቱን ዜና ይዘን ቀርበናል። በኢትዮጵያ አየር ኃይል ተመትቶ ስለወደቀው አውሮፕላን የአየር ኃይል አዛዥ ሌተና ጀነራል ይልማ መርዳሳ ተጨማሪ መረጃ ሰጡ። ከቀናት በፊት በተከለከለ የበረራ አቅጣጫ ከፍታና ወደ ኢትዮጵያ የአየር ክልል መስመር ጥሶ የገባ አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ በኢትዮጵያ አየር ኃይል ተመትቶ መውደቁ መገለጹ ይታወሳል። በዚህም መሰረት አይነቱ የቀድሞ የሶቪየት ህብረት ስሪት አንቶኖቭ 26፣ የመጫን አቅሙ 5 ቶንና 40 ወታደሮች ከነትጥቃቸው፣ አጠቃላይ ክብደቱ 24000 ኪሎ ግራም፣ ንብረትነቱ የኢትዮጵያ ታሪካዊ ጠላቶች ንብረት መሆኑ የታመነበት በሚል ቁልምጫ ስም ተሰጥቶት ተጠቅመናል። የተመታበት ሰዓት ምሽት 3 ሰዓት ከ30 መሆኑን የኢፌዴሪ አየር ኃይል አዛዥ ሌተና ጀነራል ይልማ መርዳሳ አሳውቀዋል። የወሎ ፋኖ በተጋድሎ ላይ ነው። በሻለቃ ሞገስ ከበደና ጀነራል ሐሰን ከሪሙ የሚመራው የወሎ ፋኖ ዘንድሮም እንዳምናው ትጥቁን አጠባብቆ ስንቁን አዘገጃጅቶ ወንዶችና ታላላቅ ሴቶች ከሚውሉበት ሜዳ ገብቶ ተጋድሎ እያደረገ ነው። ይህ ኃይል የሶዶማና ወርቄ ጀግኖችን የያዘና እንደሚታወሰው አምና በነበረው ጦርነት ከነሐሴ እስከ ታህሳስ ወያኔ ጋር ተፋልሞ የራሱን አካባቢ ያላስደፈረ፣ ወያኔ እንኳን በየት በኩል ነው ያሉት እነዚህ ጀግኖች ብላ መንገድ ቀይሳ ባላየ ባልሰማ የምታልፋቸውን ጎበዞች አሰልፈዋል። ዘንድሮ ደግሞ ከአምናው በተሻለ ዝግጅት ወደ ግንባር ገብቶ እየተጋደለ ነው። ቆቦ 7 ወንድና 5 ሴት በድምሩ 12 ሆነው ከቆቦ ወደ አላማጣ 19.7 ሚሊዮን ብር በተለያየ የሰውነት ክፍላቸው በመደበቅ ይዘው ሲሄዱ የነበሩ የህወሓት ተላላኪዎች በጀነራል ሐሰን ከሪሙ የሚመራው በወሎ ፋኖ ቁጥጥር ስር መዋላቸው ታውቋል። ወንዶቹ በባታቸውና በጭናቸው ላይ በፕላስተር ጠቅልለው፣ ሴቶቹ በጡት መያዣዎቻቸው ውስጥ ሰፍተው ይዘው ሲንቀሳቀሱ ነበር በፋኖ ጀግኖች በቁጥጥር ስር የዋሉት። ሰማይ ዝቅ መሬት ከፍ ቢል ወያኔ ወልቃይትን እንዲረግጥ አንፈቅድም። አቶ እሸት ደምለው የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ። የተግባርና የስነ ልቦና ዝግጅታችን የሚያሳየው ወያኔና ጭፍራው ይወረናል ብሎ መስጋት ሳይሆን እኛ ወያኔ ካለበት ሄደን አናቱንም አስኳሉንም ጨምረን እንደምናፈርጠው ነው። የሀገር መከላከያ፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ሁሉም ሙሉ ዝግጅት አድርጓል ብቻ ሳይሆን የእኛን ተንቀሳቀሱ የሚል ትዕዛዝ እየጠበቁ ነው የሚገኙት። መላው ሕዝባችን ከጸጥታ ኃይላችን ጎን በመሆን ይሄን አቅም እንዲገነባ አድርጓል። ለዚህም በሕዝባችንና በምንወዳት ሀገራችን ስም ሁሉንም እናመሰግናለን። የኢትዮጵያ አየር ኃይል መቀሌ የሚገኘውን የትግራይ ቴሌቪዥን ጣቢያ ስርጭቱን አውድሞታል። ስርጭቱም ተቋርጧል። በተጨማሪ ትናንት ረፋድ ላይ በጥናት የተለያዩ ቦታዎች ላይ የአየር ድብደባ ተካሂዷል። መንግስት ለህወሓት ምንጮች የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድም አስታውቋል። የትግራይ ህዝብም ከነዚህ አካባቢዎች ራሱን እንዲያርቅ ማስጠንቀቂያ ደርሶታል። ዞብል ተያዘ የሚባለው ተረት ተረት ነው። አሁንም ውጊያው በተኩልሽና ቀይ አፈር በዞብል አካባቢ እንደቀጠለ ነው። ህወሓት የዞብል ተራራን ለመያዝ ነው የሞት ሽረት ትግል እያደረገ የሚገኘው። ህዝቡ እየተዋደቀ ለሚገኘው ለመከላከያ፣ ለልዩ ኃይልና ለፋኖ የተለመደውን ድጋፍ አጠናክሮ ሊቀጥል ይገባል። የህዝቡ ደጀንነት ከመቼውም ጊዜ በላይ አስፈላጊ ጊዜው አሁን ነው። ህወሓት በፍጹም ወደ ቆቦና ወልዲያ ድጋሚ ተመልሶ እንዲመጣ መፍቀድ የለብንም። ይህ እንዳይሆን የማይፈልግ ማንኛውም ኢትዮጵያዊ ይሁን የክልሉ ነዋሪ ከህዝባዊ ሰራዊቱ ጎን መቆም ይኖርበታል። ድል ለኢትዮጵያ! ይህ ብርሃን ቴሌቪዥን ነው። አድማጮቻችን፣ በየሰዓቱ የሚደርሱትን መረጃዎች ለእናንተ ለማድረስ ከወዲሁ ተዘጋጅተናል። መልካም ቀን።